እግዚአብሔርን እናመሰግናለን። ዛሬ ደግሞ ራስን ስለመንከባከብ፣ taking care of yourself ሲባል ግራ የሚገባን አለን። መልካም ዜና አለን። እግዚአብሔርን እናመሰግናለን። አንዳንዶቻችን take care of yourself ስንባል የቃሉ ትርጉም እንኳን የሚጠፋን አለ። ነገር ግን እግዚአብሔር take care of yourself የሚለው ሀሳብ ከእሱ እንደመነጨ እኛም ራሳችንን መንከባከብ እንዳለብን እንመለከታለን። ከሁሉ በላይ ግን ራስን መንከባከብ እንደ selfish ነት ይቆጠራል። ነገር ግን selfish ነትና ራስን መንከባከብ ሰማይና ምድር ያህል ይራራቃሉ። ወደ እግዚአብሔር ቤት ስንመጣ ብዙ ጊዜ የምንማረው ሌሎችን ስለማገልገል፣ ለሌሎች ስለመሮጥ እንጂ ብዙ ጊዜ ስለ ራስን ስለመንከባከብ፣ ራስን ስለመውደድ፣ ራስን ስለመጠበቅ ብዙ አንሰብክም። ምክንያቱም ይሄ selfish ነት ይመስለናል። ራስን መውደድ ይመስለናል። ራስን ጥሎ ሌላውን ማገልገል ነው ብለን ነው የምናስበው። ነገር ግን selfishness ራስን take care ከማድረግ ይለያል። እንዴት ብንል selfish ነት ራስን መውደድ በራስ ላይ በማተኮር ይጀምርና የሚያጠናቅቀውም በራሱ ላይ በማተኮር ነው። ራስን take care ማድረግ ግን የሚጀምረው ከራስ ነው። ነገር ግን ራሳችንን take care እንድናደርግ እግዚአብሔር የሚፈልገው ለሌሎች መድረስ የምንችልበትን አቅም ስለሚፈጥር ነው። አያችሁ፣ ራሳችንን take care የምናደርገው ሌሎችን ስለምንወድ ነው። ሌሎችን እንደ ራሳችን መውደድ እንድንችል ነው። ለሌሎች መድረስ እንድንፈልግ፣ እግዚአብሔርን ማገልገል የምንፈልግ ከሆነ የሚጀምረው ራስን take care በማድረግ ነው። ራስን take care ስለማድረግ ስናስብ ብዙ ጊዜ በእግዚአብሔር ቤት ውስጥ ስንመላለስ focus የምናደርገው spiritual ነገር ላይ ብቻ ነው። በመጸለይ፣ ቃሉን በማንበብ በጣም ብዙ እንሰበካለን። Spiritually ራስን take care ማድረግ እንዳለብን ብዙ ይነገረናል። ነገር ግን እኛ መንፈስ አይደለንም። አካል አለን፣ ነፍስ አለን፣ ስሜት አለን፣ ብዙ ነገሮችን ያጠቃለለ ነገር አለን። ስለዚህ ራስን take care ስናደርግ physically፣ mentally፣ emotionally፣ socially፣ yes, of course spiritually ሁሉንም dimension በሚመለከት ራስን take care ማድረግ እንዳለብን ያስፈልገናል። ምክንያቱም ሁል ጊዜ ራሳችንን take care ስናደርግ፣ ስናገለግል ወይ ወደ ውጭ ስንሄድ ወይ ለሌሎች ስንደርስ ከሙላት ነው የምንጀምረው። እኛ ሙሉ ሆነን ነው፣ ከ overflow ነው የምናገለግለው ማለት ነው። እኛ ራሳችንን take care ካላደረግን ከጉድለት ነው የምናገለግለው። ጎዶሎ በመሆን ነው የምናገለግለው። ራሳችን ባዶ በመሆን ነው የምናገለግለው። አያችሁ፣ አጋፔ ፍቅር ለማሳየት፣ unconditional የሆነ ፍቅር፣ ከሰው ምንም ሳንጠብቅ ለሰዎች መድረስ ከፈለግን መጀመሪያ እኛ ሙሉ መሆን አለብን። ራሳችንን take care ማድረግ ያለብን ለእግዚአብሔር የምንመች፣ ለሰው የምንመች፣ ለትዳራችን የምንመች፣ ለቤተሰባችን የምንመች እንድንሆን ራሳችንን take care ማድረግ መልመድ አለብን። ብዙ ጊዜ ለሌሎቹ ቅድሚያ እንሰጣለን። ለስራ ቅድሚያ እንሰጣለን፣ ለቤተ ክርስቲያን ቅድሚያ እንሰጣለን፣ ለብዙ ነገር ቅድሚያ እንሰጣለን። በዚህ ግርግር ውስጥ ነው እንግዲህ ራሳችንን የምንጥለው። ምን እንደምንበላ፣ ምን exercise እንደምናደርግ፣ ምን ያህል እንቅልፍ እንደተኛን፣ ምን ያህል እንዳረፍን፣ ምን ያህል ደስተኞች እንደሆንን፣ ምን ያህል relax እንዳደረግን፣ ምን ያህል እየሳቅን እንደሆነ አናስተውልም። ሁል ጊዜ ስራ፣ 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 ስራ ነው። አገልግሎት፣ አገልግሎት፣ አገልግሎት ነው። መሮጥ፣ መሮጥ፣ መሮጥ ነው። በዚህ ውስጥ ነው እንግዲህ ድካም የሚመጣው። በዚህ ውስጥ ነው ጉድለት የሚመጣው፣ ራስን መጣል የሚመጣው። ነገር ግን እግዚአብሔር ከእረፍት እንድንጀምር ነው። ትልቁ ብዙ ጊዜ የማናደርገው ነገር ሰንበትን ማክበር። እግዚአብሔር 7 ቀን ሰጥቶ ከሰባቱ ቀን አንዱን እረፉበት አለ። ሰንበት እረፉበት አለ። ከብሉይ ኪዳን ሁሉን ነገር እርግፍ አድርገን ጥለን አስራት የሚባለውን ልክ እንደ አዲስ ኪዳን፣ አዲስ ኪዳን የማያውቀውን አስራት አንግሰን ንጉሥ አድርገን፣ ነገር ግን ጊዜ የማይሽረውን ሰንበትን ማክበር፣ እረፉ የተባልነውን፣ ወደ ሰንበት እረፍት ግቡ የተባልነውን ግን ጥለን እሑድ ዕለት ዋናው ትልቁ ስራ የሚሰራው እሑድ ዕለት ነው፣ በሰንበት ነው። እርፍ ማለት መቼ ነው የሚሆንልን? መቼ ነው reset የምናደርገው ህይወታችንን? በሳምንት ውስጥ አንድ ቀን በእግዚአብሔር ፊት ሆነን ነፍሳችንን፣ ስጋችንን፣ መንፈሳችንን የምንንከባከብ ቢሆን reset ማድረግ እንችላለን። ከመንገዱ ወጣ ካልን መመለስ እንችላለን። ራሳችንን ማየት ይሆንልናል። ነገር ግን ሰንበትን አናከብርም። እንደ ሕግ አላልኩኝም። ሰንበት የተሰጠው ለእረፍት ነው። በእግዚአብሔር ፊት እንድንሆን፣ ምን እያደረግን እንደሆነ ህይወታችንን እንድንመረምር፣ እንድንመዝን፣ recharge እንድናደርግ፣ መንገዳችን እንድናስተካክል ነው የተሰጠን። ይህንን እንኳን ለራሳችን አንሰጥም። ሁሌ መሮጥ ነው፣ ሁሌ አገልግሎት ነው፣ ሁሌ ስብሰባ ነው፣ ሁሌ ስራ ነው፣ ሁሌ ወደ ውጪ ነው። እግዚአብሔር ግን ሲጀምር ወደ እሱ ስንመጣ ልጅ ነው እኮ ያደረገን። ሰራተኛ እኮ አላለንም። ባሪያ ነህ እኮ አላለንም። ስንመጣ ወደ እግዚአብሔር መጀመሪያ የተባልነው ከእግዚአብሔር ተወለዳችሁ ልጆች ናችሁ ነው የተባልነው። ለልጅ ደግሞ አባት የመጀመሪያው priority ው how are you ነው። Are you taking care of yourself? Are you okay? በደንብ ተኛ፣ አረፍክ፣ ሰውነትህን ተንከባከብክ፣ እንዴት ነህ? Socially፣ emotionally፣ mentally, how are you? ይሄ ነው የአባት ስራ። እግዚአብሔር አባታችን ነው ስንል እኛን መጠቀሙ አይደለም የመጀመሪያ ትኩረቱ። የመጀመሪያ ትኩረቱ እግዚአብሔር እኛን እንደጠቀመን ማወቅ ነው የሚፈልገው። ክርስትና ጠቀመ ወይ? ሰንበትን ስሰጥ በሰንበት ውስጥ አርፈ ነፍስ ረካች ወይ? አካል አረፈ ወይ? ራስን እየተንከባከብ take care እያረክ ነው ወይ? ከሁሉ በላይ እግዚአብሔር አካላችንን ቤተ መቅደስ አለው። አንተ ነህ ቤተ መቅደስ፣ አካልህ ነው ቤተ መቅደስ። እኔ ማድረው በአንተ ውስጥ ነኝ። እንግዲህ አንተም ራስን መንከባከብ ከዚህ የበለጠ ምን motivation ያስፈልጋል? ራስን መንከባከብ እኔ ቤተ መቅደስ ነኝ፣ አንተ ውስጥ ነኝ ያለሁት ሲል እግዚአብሔር መንፈስ፣ ይህንን አካል መንከባከብ ግን ያቅተናል። ምክንያቱም የተጠመድነው ፕሮግራም እንዲሆን ነው በስራ ነው። ስራ፣ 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 ስራ ነው። እግዚአብሔር ልክ እንደ አሰሪ ሰራተኛ፣ የእግዚአብሔር ቃል እኮ እኛም በግ ነው የሚለው እኮ። በግ ሲል እኔ እረኛ ነኝ፣ በለመለመ መስክ የማሰማራ፣ በዕረፍት ውኃ ዘንድ የምመራ፣ አህያ ነህ አልተባልንም። አህያ የሚፈለገው ለጭነት ነው። በዱላ እየተመታ ዕቃ እንዲሸከም ነው። አንዳንድ ጊዜ we act like we are donkeys፣ ለስራ የተፈጠርን። እግዚአብሔር የሚፈልገን ሊሰራብን፣ ሊልክብን፣ ሊያዘን፣ ወደዛ ወደዚህ ብሎ ሊያሯሩጠን፣ እንደሱ አይደለም የእግዚአብሔር ቃል የሚናገረው። በጎች ናችሁ፣ እንክብካቤ የሚያስፈልጋችሁ ናችሁ፣ ማረፍ ያስፈልጋችኋል፣ የሚያያችሁ ሰው ያስፈልጋል፣ guidance ያስፈልጋችኋል እያለ ነው የሚናገረው። ስለዚህ ራስን take care ማድረግ selfish ነት አይደለም። ምክንያቱም purpose ኡ ነው። ለምንድን ነው ራስን የምትንከባከበው? ለምንድን ነው ለራስ ጊዜ የምትሰጠው? ለምንድን ነው ለራስ priority የምትሰጠው? ምክንያቱም ሙሉ እንድሆን፣ ሙሉ ሆኜ ከ overflow unconditionally በአጋፔ ፍቅር ሌሎቹን እንድወድ ነው። ለዚህ ነው ይሄንን ማስተዋል ቢሆንልን ግን አልገባንም። ሁል ጊዜ ሩጥ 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 ነው የተማርነው። ግን ይሄ ቢገባን ከመሮጥ በፊት ቁጭ በል። ማርታን እኮ appreciate አላረጋትም ጌታ ኢየሱስ። ሰራተኛዋ stressed ሆና complainer፣ ዝም ብለህ ታያታለህ ወይ? እንድትረዳኝ አትነግራትም ወይ? እየተሯሯጠች ነው ማስተናገድ፣ መስራት፣ መስራት። ማርያም ግን ራሷን take care እያደረገች ነበረ። በክርስቶስ እግር ስር ቁጭ ብላ እረፍት ሆኖላት ከአፉ ሕይወትን ትቀስም ነበረ። ስለዚህ እኛም እስቲ እግዚአብሔር ያገልግለን። ሲጠራን ሊያገለግለን ነው መጀመሪያ። እኛ አገልጋዮች ሆነን ለመሮጥ አይደለም። እግዚአብሔር መጀመሪያ ያገልግለን። ቢያገለግለን በእኛ ውስጥ ሌላውን እንዲያገለግል እንፈቅድለት ነበር። በእኛን ስላላገለገለ፣ እኛን ለማገልገል እድል ስላልሰጠነው ሁሌ ለአገልግሎት የምንሮጠው እኛ ነን። እኛ ነን ማገልገል የምንፈልገው፣ እኛ ነን መስራት የምንፈልገው። እግዚአብሔር ግን ቁጭ በል ላገልግልህ፣ ራስን take care አርግ። በደንብ ተኛ፣ በደንብ ብላ፣ በደንብ ጠጣ። ለልጆች ጥሩ ጊዜ፣ ለባለቤት prime time ስጥ። ቤት ውስጥ አገልግል፣ ቤት ውስጥ እረፍ፣ ራስን አሳርፍ፣ ፈታ በል፣ relax አድርግ፣ እረፍትን ተለማመድ። ያችሁ ያ ነው እንግዲህ በእግዚአብሔር ከተገለገልን እግዚአብሔር በእኛ እንዲያገለግል እውቀት ይሆንልናል፣ ችሎታ ይሆንልናል። ያኔ ክርስቶስ በእኛ ለብዙዎች መድረስ ይችላል። ነገር ግን እግዚአብሔር ካላገለገለን፣ እግዚአብሔር ማገልገሉ ውበቱ ካልታየን፣ ካልቀመስነው፣ ካላጣጣምነው ሌላውንም እንዲያገለግል አንፈቅድም። እኛው ነን ሰባኪዎች፣ እኛው ዘማሪዎች፣ እኛው ነን በቃ አገልጋዮች፣ እኛ ነን ወንጌላዊ፣ እኛ ነን ፓስተር፣ እኛ ነን አለቃ፣ እኛ ነን የምናወጣ፣ እኛ ነን የምናገባው። ድካም ድካም ብቻ። ስለዚህ በክርስቶስ ኢየሱስ ራሳችንን take care ማድረግ ይሆንልን። በተከታታይ ራስን ስለመንከባከብ፣ ራስን take care ስለማድረግ ይህንን ሀሳብ በተከታታይ እንመለከታለን። የክርስቶስ ስም ብሩክ ይሁን። እግዚአብሔር ደግ ነው፣ ፍቅር ነው፣ ቸር ነው፣ ምሕረቱ ብዙ ነው። ራሳችንን መጠበቅ ይሆንልን። በኢየሱስ ስም አሜን።
አቤቱ ምሕረትህ በሰማይ ነው፣ እውነትህም ወደ ደመናት ትደርሳለች። ጽድቅህም እንደ እግዚአብሔር ተራሮች፣ ፍርድህም እጅግ ጥልቅ ናት። አቤቱ ሰውንና እንስሳን ታድናለህ። አቤቱ ምሕረትህን እንዴት አበዛህ! የሰው ልጆች በክንፎችህ ጥላ ይታመናሉ። ከቤትህ ጠል ይጠጣሉ፣ ከተድላም ፈሳሽ ታጠጣቸዋለህ። የሕይወት ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃንን እናያለን። ምሕረትህን በሚያውቁህ ላይ ጽድቅህንም ልባቸው በቀና ላይ ዘርጋ። መዝሙረ ዳዊት ምዕራፍ 36 ከቁጥር 5 እስከ 10።
Thank you for listening. Please subscribe and share with your friends and family.